በዓለም አቀፍ ደረጃ የተከሰተው የኮሮና ወረርሽኝ በተለያዩ የልማት ዘርፎች ላይ ከፍተኛ ተጽዕኖ እያሳደረ ነው። በኢትዮጵያም ቫይረሱ ከተከሰተ ጊዜ ጀምሮ የተለያዩ እንቅስቃሴዎች እንዳይደረጉ እገዳ ተጥሎባቸዋል። ለመሆኑ የቫይረሱ ስርጭት በገጠሪቱ የሀገራችን አካባቢዎች ተጽዕኖ እንዳያሳድርና በግብርናው ዘርፍ ላይ መስተጓጎል እንዳይፈጥር ምን እየተሰራ ነው? በዚህ ጉዳይ ላይ ውይይት ለማድረግ ስቱዲዮ እንግዳ ጋብዣለሁ። እንግዳዬ የግብርና ሚኒስትሩ አቶ ኡመር ሁሴን ናቸው። ክቡር ሚኒስትር፣ ለጊዜው አመሰግናለሁ።
በጣም አመሰግናለሁ።
እስኪ እንግዲህ ይሄ ወረርሽኝ ከተከሰተ ጊዜ ጀምሮ በተለይ በገጠሩ የሀገራችን አካባቢዎች አርሶ አደሩ በቫይረሱ እንዳይጠቃ እንዲሁም የግብርና ስራዎች እንዳይስተጓጎሉ ምናልባት እንደ ግብርና ሚኒስቴር ምን የተቀየሰ ስትራቴጂ አለ? ምን እየተሰራ ነው? ምናልባት የጤና ዘርፉን በዋናነት የጤና ጥበቃ ሚኒስቴር የሚመራው ቢሆንም ለአርሶ አደሩ የእናንተ መዋቅር ይቀርባልና እንደው ምን ስራዎች እየተሰሩ ነው አሁን ባለው ሁኔታ?
በጣም አመሰግናለሁ። እንዳልከው ሁለት ጉዳዮች ለይተን እየሰራን ያለ ነው እንደ ሴክተር መስሪያ ቤት። አንደኛው እንደ ministry ምንድን ነው ማድረግ የምንችለው፣ እዚህ ሊጎዳ የሚችለውን የህብረተሰብ ክፍል እንዴት መደገፍ እንችላለን የሚለውን ሌሎች ሚኒስቴር መስሪያ ቤቶች እንደሚያደርጉት የእኛም ሚኒስቴር መስሪያ ቤት የበኩሉን መወጣት ላይ ይገኛል። እሱ በፋይናንስ፣ እንደገና ደግሞ የእኛ ተቋማት ለምሳሌ በምርምር እና ምርመራ ላይ ሊሳተፉ የሚችሉ እንደነ ሰበታ የምርመራ ማዕከል ለዚህ ስራ እንዲውል ማድረግ፣ ለጤና ሚኒስቴር የማስረከብ ስራ እና ሌሎች የእኛ የ quarantine ማዕከላትና የስልጠና ማዕከላት የነበሩትን ለዚህ ስራ እንዲውሉ የማድረግ ድጋፍ የማድረግ ስራዎች እየተሰሩ ነው ያሉት። ዋነኛው እና ሁለተኛው ከኛ አንጻር የሚታየው የአርሶ አደሩን ጤንነት የመጠበቅና ምርቱን የማስቀጠል ነው። ጤንነቱ national የተቋቋመው ኮሚቴ ጋራ በአንድነት የምንሰራው ነው። የተለያዩ በሀገር አቀፍ ኮሚቴ ስር የተቋቋሙ ኮሚቴዎች አሉ። የእኛ ትልቁ ድርሻ ኢኮኖሚው ላይ ነው የሚሆነው። ከጤና ሚኒስቴር ጋራ በመሆን እታች ባሉን መዋቅር በተለይ የልማት ጣቢያ ሰራተኞቻችን ብዙ ናቸው። እታች እንደ extension ሰራተኛ ወደ 70,000 የሚጠጉ ነው ያሉን። እነኚህ አርሶ አደሩ ላይ የመጀመሪያው ነገር የሚሰሩት የግንዛቤ ማስጨበጥ ስራ ነው የሚሰሩት። ምንድን ነው የተከለከለው፣ ምንድን ነው የተፈቀደው የሚለውን ነገር ለይቶ እንዲያውቅና ሰው በተለይ የማይሆን ስሜት ውስጥ ገብቶ ማምረቱንም ሙሉ በሙሉ ሳያስቆም ጤንነቱንም አደጋ ላይ ሳይጥል የሚሰራበትን ሁኔታ እያመቻቹ ነው ያሉት። ሁለተኛው ነው ትልቁ focus አድርገን እየሰራን ያለ ነው በእኛ በኩል ማለት ነው። ከዚህ አንጻር መጀመሪያ የጀመርነው ምን አይነት ተጋላጭነት አለን እንደ ሀገር የሚለውን ነው። ምክንያቱም በተለይ የምግብ አቅርቦቱ ነው ትልቁ ነገር። አሁንም በበሽታ ውስጥ ሆነን በኋላ ከበሽታውም ስናገግም ትልቅ issue ሊሆን የሚችለው የምግብ አቅርቦት ነው። ከዛ አንጻር ምን አለን ምን የለንም የሚለውን ነገር መለየት ውስጥ ነው የገባነው። ለዚህም ይሆን ከረዥም ጊዜ አንጻር የበሽታውን ተገማችነት አሁን ላይ ሆኖ ማወቅ ስለማይቻል እሱን በደረስንበት ጥናቱ በሚሰጠን መረጃ ተመርክዘን እቅዱን እናዘጋጃለን። ነገር ግን ለሚቀጥሉት 6 ወራት እንደ ሴክተር ምንድን ነው መስራት ያለብን የሚለውን በደንብ ለይተናል። ከክልሎች ጋራም ተወያይተንበታል። ለዚህም የሚረዳን የመጀመሪያው ነገር ምን አይነት ተጋላጭነት አለ። አሁን ተጋላጭ ነን ካልን በኋላ የተጋላጭነታችንን ደረጃ ነው መቀነስ ያለብን። ከዚህ አንጻር ያው እንደሚታወቀው ወደ 20% የሚሆነው የህብረተሰብ ክፍል በድህነት ውስጥ ያለና ምናልባትም ወደ አሁን ባለው የስታቲስቲክስ ግመታ ወደ 24 ሚሊዮን የሚሆነው በቀላሉ አንድ shock ሲመጣ ወደ ችግር ሊገባ የሚችል የህብረተሰብ ክፍል እንደሆነ ይሄን ደግሞ በደንብ ዘርዝረን ሰርተናል። በ safety net የተያዘ አለ፣ በቀጥታ ድጋፍ የሚኖር የህብረተሰብ ክፍል አለ። ይሄ አንድ ላይ መጥቶ የ safety net ኡ ወደ 8 ሚሊዮን ነው። ቀጥታ ድጋፍ ላይ ያለው በ relief ያለው ወደ 6 ሚሊዮን ይጠጋል። ይሄ ወደ 14 ሚሊዮን ይሆናል። ቀሪው ይሄ 14 15 ሚሊዮኑ በዚህ ቢያዝም ምናልባት ችግሩ ሰፍቶ የከፋ ነገር የሚመጣ ከሆነ 9 10 ሚሊዮን የሚሆን የህብረተሰብ ክፍል የመንግስት እጅ ሊያይ ይችላል ብለን estimate አድርገን ከዛ ዘለግ ያለ የምግብ አቅርቦት ሊኖረን ይገባል የሚል እቅድ ማቀድ ጀምረናል። እቅዱን ማቀድ ብቻ አይደለም፣ ወደ ታችም communicate አድርገን ክልሎች በራሳቸው ነባራዊ ሁኔታ ስራ ውስጥ እንዲገቡ የማድረግ ስራ ጀምረናል ማለት ነው። ይህን ስናደርግ ፊታችን ያለው የስራ እድልም ደግሞ አለ። ምንድን ነው? አሁን ያለንበት ወቅት ከመስኖ አንጻር የሁለተኛው መስኖ እንደገና ደግሞ በልግ የሚዘራበት ጊዜ ውስጥ ነው ያለነው። በአብዛኛው የሀገሪቷ ክፍል አሁን ደቡብ ብንወስድ 50% የሚሆነው ምርታቸው አሁን ነው በበልግ ነው የሚሸፈነው። እንደገና ሌሎች ክልሎችም እንደዚህ ነው። ለመኸር ደግሞ ሙሉ ዝግጅት የምታደርግበት ወቅት ነው። ይሄንን አያይዘን እቅዶቹን ወደ ታች የማውረድ ስራና communicate የማድረግ ስራ ሲጠቃለል የመከላከሉንም ስራ እንደገና ደግሞ የምርቱን እንዳይስተጓጎል የማድረግ ስራ ነው የተጀመረው ማለት ነው።
እንግዲህ እንደሚታወቀው አሁን የመኸር እርሻ ዝግጅት የሚደረግበት ወቅት ነው። በተለይ አርሶ አደሩ ደግሞ ከዚህ በኋላ የግብርና ግብዓቶቹን ለመግዛትም ሆነ ለማምጣት ወደ ከተሞች የሚንቀሳቀስበት ጊዜ ነውና ምናልባት የግብርና ግብዓቶችን አርሶ አደሩ በአካባቢው እንዲያገኝ ይህን የቫይረሱ ስርጭትም ከመከላከል አንጻር ወደ ከተማ አርሶ አደሩ በብዛት እንዳይመጣ የግብዓት አቅርቦቶቹ ምን ይመስላሉ? ለአርሶ አደሮቹ በቅርበት ከማግኘት አንጻር ምንድን ነው ያለው ዝግጁነት?
በጣም ጥሩ ነው። አንደኛ አቅርቦቱን በሚመለከት አንዱ ፈታኝ ነገር ያው አብዛኛው ነገር ከውጭ የምናስገባ ነው። ዓለም ላይ የተፈጠረው ነገር እኛንም በዛው ልክ ሊጎዳናል። እስካሁን ባለን መረጃ የአምና ያደረውን ማዳበሪያ ጨምሮ ወደ 70% የሚሆነውን ፍላጎት አሟልተናል። የመኸር ወቅት ትንሽ ገና ነው። 2-3 ወር 2 ወር ተኩል አካባቢ አለን በአብዛኛው አካባቢዎች ላይ፣ ቢያንስ ደግሞ 2 ወር አለን። በዚህ 2 ወር ጊዜ ውስጥ አጠቃላይ ፍላጎቱ በተለይ ከፍ አድርገን ነው ማዳበሪያ ዘንድሮ ያቀድነው። የጠቀመን ነገር ዘንድሮ የማዳበሪያ ማስገባቱ ስራ ከትራንስፖርት ሚኒስቴር ጋር በመሆን የተሰራ ስራ ስለሆነ early ነው የተጀመረው። ከወትሮ በተለየ ሁኔታ ወደ መስከረም መጨረሻ አካባቢ የተጀመረ ስራ ነው። ይሄ አሁን ይሄ ይመጣል ብለን የሰራነው ስራ ባይሆንም የነበረውን ችግር ለመፍታት የሰራነው ጠቅሞናል። ቀሪው የሚቀረው ማዳበሪያ አሃዝ ደግሞ በሚቀጥሉት 2 ወራት በተለይ ዩሪያ በኋላ ላይ የሚፈለገው አይነት ማዳበሪያ እንዲገባ የማድረግ ስራ እየሰራ ነው ያለነው። ዋናው ነገር የማዳበሪያው መግባትና መድረስ አይደለም። እንደ ድሮ አርሶ አደሩ ተሰልፎ ማዳበሪያውን መውሰድ አይችልም። ሊሆን የሚችለው ማዳበሪያውን እንዴት ነው መውሰድ የሚችለው የሚለው ቅድም በትምህርት መስጠት ውስጥ የጠቀስኩት ነገር እዚህ ጋር ነው የሚመጣው። ማዳበሪያ መውሰድ ብቻ አይደለም፣ ይሄ አካላዊ ርቀትን ጠብቆ መሄዱ ግብይትም ላይ ይመጣል። ስለዚህ እያልን ያለነው አሁን እያደረስን ያለነው ወደ 120 አካባቢ የሚሆኑ ማዕከላት ላይ ነው። ማዕከላቶቹን በተቻለ ያህል የማስፋቱን ስራ እንሰራለን አሁን ካለው በላይ። ከዛም በላይ ማዳበሪያ ሰኔ ላይ አይደለም አርሶ አደሩ መውሰድ ያለበት ዘንድሮ። አሁን communicate እያደረግን ያለነው እታችም ያለው ባለሙያ ሊነግረው የሚገባ ለአርሶ አደሩ በቤተሰብ ደረጃ እየተደራጀ በሚሰጠው ፕሮግራም መሰረት ቀድሞ መጥቶ ማዳበሪያውን መግዛትና ማስቀመጥ መቻል አለበት። ምንም አይሆንም ማዳበሪያው ቤቱ ቢቀመጥ። ይሄን የማድረግ ስራ እንደ አቅጣጫ አውርደናል። ስለዚህ እጅብ ብሎ መጥቶ በሽታውን በሚያስተላልፍ መንገድ ማዳበሪያውን መውሰድ የለበትም። ማዳበሪያ ብቻ አይደለም፣ ዘርም ላይ እንደዚህ ሌሎች ኬሚካሎችም ላይ እንደዚህ ጭንቅንቅ እንዳይፈጠርና ቀድሞ ያ ሊቀር የሚችለው አርሶ አደሩም ከወዲሁ ይሄን ነገር አውቆ ከዛሬ ጀምሮ በፊትም የተጀመረበት ቦታ አለ። እስካሁን ድረስ ወደ 15% የሚሆነው ተሰራጭተዋል። ቀሪው 85% የሚሆነው አሁን ያለውን ሁኔታ ያገናዘበ እና ቶሎ አርሶ አደሩ ተራ በተራ መጥቶ የሚወስድበትን ስርዓት ነው የዘረጋ ነው። ለዚህ ደግሞ የልማት ጣቢያ ሰራተኞች በፊት እንደሚያደርጉት አርሶ አደሩን አንድ ላይ በማምጣት መጥቶ እንዲወስድ ማድረግ ሳይሆን በቤተሰብ ደረጃ ፕሮግራም አውጥቶላቸው ፕሮግራሙን አስተዋውቆ ነፃ የስልክ መስመርም አለን 88 እሱ ላይ እየደወሉ አርሶ አደሩ እየጠየቀ ፕሮግራሙን አውቆ እንዲመጣ የማድረግ ያሉትን means ኦች በሚዲያ ደግሞ declare የማድረግ የክልሉ ሚዲያዎችን የመጠቀም ስራዎች እየሰራን ነው ያለ ነው። ይሄን አድርገን በእርግጠኝነት ያ ሊመጣ የሚችለውን አደጋ የሚቀንስ አይነት ስራ እንሰራለን የሚል ነው የታቀደው።
እንግዲህ አንዱ ሰብል ምርት ባልተናነሰ መልኩ አንዱ ሀብታችን የእንስሳት ሀብት ነው። አርብቶ አደሩ አካባቢ ደግሞ ይሄ ዋናው የገቢ ምንጭ ነውና እንስሳትን ወደ ገበያ መጥቶ የመሸጥ፣ ከእንስሳቱም አስፈላጊውን ገቢ የማግኘት ሁኔታ አለና በተለይ በአርብቶ አደሩ አካባቢ እንስሳቶቹን በተሻለ ዋጋና በደህና ዋጋ ለመሸጥ ምንድን ነው የዛ አካባቢ የሚሰራው? አሁንም በዋናነት ገበያ ላይ ያለው ሁኔታ ነው። አርሶ አደሩ ወይም አርብቶ አደሩ እንስሳቱን ወደ ገበያ ይዞ እንዳይመጣ በአካባቢው እንዲሸጥ፣ በአካባቢው ገበያ እንዲያገኝ ማድረግ አስፈላጊ ነውና እዛ አካባቢስ በእንስሳት ሀብቱ ላይ እየተሰራ ስራ አለ?
እዚህ ጋር ሁለት ነገር ነው እየተሰራ ያለው። አንደኛው ባሉት ገበያዎች ምን አይነት አቀማመጥና የመሸጥ ሁኔታ መኖር አለበት የሚል ነው። ከዛ አንጻር አሁን እየተከተልን ያለነው እነኛን ገበያዎች dismantle ማድረግ ወይም ማጥፋት ሳይሆን ባሉበት ሆነው ነገር ግን ርቀታቸውን ጠብቀው አርሶ አደሮች or አርብቶ አደሮች ምርቶቻቸውን livestock ኡንም ጨምሮ ወደ ገበያ እንዲያመጡ የማድረግ ስራ ነው አሁን awareness ኡ ላይ እየተሰራ ያለው። ሁለተኛው አሁን በህብረት ስራ ማህበራት በኩል እየሰራ ነው ያለነው። አርሶ አደሩ ወይንም አርብቶ አደሩ ገበያን ፍለጋ ወደ አንድ ማዕከል እንዳይመጣ መረጃ በመስጠት አርሶ አደሩ ወዳለበት በጣም በጥንቃቄ ሄዶ እነዚህ ህብረት ስራ ማህበራት የሚሰበስቡበት ስርዓት የማበጀቱ ነው። ይህም ሲሆን ምንድነው፣ እያንዳንዱ መንደር ላይ መሄድ ሳይሆን የተማከለ ቦታ ይዘጋጃል። እዛ የተማከለ ቦታ ላይ አርሶ አደሩ ወይም አርብቶ አደሩ product ኡን ያመጣል። ያን ምርት ያመጣና ያን ምርት ይሸጣል። ምርት አሻሻጥ ላይም ትልቅ ጥንቃቄ መወሰድ አለበት። በተለይ አሁን ከፊታችን ያለው በዓል ነው። ከዛ ጀምሮ እያንዳንዱ ነገር የነበረንን ባህል የሚቀይር አይነት ስራ መስራት አለብን። ሁሉም ክልሎች communicate እያደረጉ ነው። እኛም ከማዕከል ይሄንን መረጃ እያስተላለፍን ያለ ነው። የእኛ ባህል እንደምታውቀው በግ ሲቀርብ አሽቶ ምን ብሎ ወገቧን ምኗን ብሎ ነው የሚገዛው እና እንደዛ አይነት ሂደት የምንከተልበት አይደለም። አሁን አንደኛ ያመጣው አርብቶ አደር ወይም አርሶ አደር ምርቱን ዋጋውን ለገዢው ያ ርቀት ጠብቆ መንገር መቻል አለበት። ሲስማማ ሌላ እንትን ውስጥ ሳይገባ፣ የማይሆን ንክኪ ውስጥ ሳይገባ ምርቱን የመረከብ ስርዓት መኖር መቻል አለበት። ለዚህ የህብረት ስራ ማህበራት ትልቅ ድርሻ አላቸው። ስለዚህ በሁለት መንገድ ነው ማለት ነው። አንደኛው የነበረውን የገበያ ስርዓት በማስቀጠል፣ ሁለተኛ ደግሞ ህብረት ስራ ማህበራትን እንደ አንድ means በመጠቀም እንሄድበታለን እያልን ነው። ወደፊት የበሽታውን trend ደግሞ አይተን አዳዲስ የምናስገባቸው ሂደቶች ይኖራሉ። ምክንያቱም አሁን ተገማችነቱን በጣም ያነሰ ነው። በደረስንበት ደረጃ የምንወስዳቸውን አክሽኖች ብቻ ለመግለጽ ነው።
እንግዲህ አሁን ይሄ ቫይረሱ አንዱ ያደርሰዋል ተብሎ ከሚታሰበው ተጽዕኖ ያው የምግብ እህል እጥረት ነውና እንግዲህ የግብርና ሚኒስቴር በበጋ ወቅት ሲሰራቸው የነበሩ ስራዎች አሉ። ለምሳሌ ሰፋፊ አካባቢዎችን በመስኖ የማልማት፣ የቆላ ስንዴን የማስፋፋት እንዲሁም ሌሎች ተያያዥ የመስኖ ስራዎችን መስራትና አሁን ደግሞ የበልግ ስራዎች እየተከናወኑ ነውና አጠቃላይ ከአሁን ቀደም የተሰሩትና አሁን ያለው የበልግ ሁኔታ ምን ይመስላል? አጠቃላይ ይህንን የምግብ እህል እጥረትን ለመቀነስ የግብርና ውጤቶች ምን ይመስላሉ?
ጥሩ ጥያቄ ነው። አንዱ በጣም አንዳንዴ እጥረቱ ሳይኖርም የሰው አስተሳሰብ እጥረት እንዳለ ያመላክትና የማይሆን አይነት መሸመት፣ የማይሆን አይነት ሽሚያ ውስጥ እንዲገባም ያደርጋል። ከዚህ አንጻር አንደኛ የነበረው የመኸር ወቅት የምርት ሂደትን በደንብ ሰው አይቶት ከሆነ ወዲያው ያመረተውን አይደለም የሚበላው። አምና ያመረተውን ዘንድሮ ይበላል። ዘንድሮ ያመረተውን መጪ ዓመት ነው የሚበላው። በጣም ኪሳራ የሚሆነው አሁኑኑ አይደለም፣ ቀጥለን የምናመርተው አሁን መስኖ አለ። መስኖን ካቀድነው ሁለተኛውን ሳይጨምር ወደ 80% ፈጽመናል። የመስኖ 80% መፈጸምና ቀሪው 20 እና አሁን ደግሞ መንግስት በወሰደው action በተለይ በተወሰኑ commercial እርሻዎች ላይ ያለንን ነገር ከጨመርንበት በስኳር በተለያየ ምክንያት የተያዙ ማሳዎችን ጭምር ለዚህ ስራ ካዋል አርሶ አደሩ ጋር ያለውም ውሃ ሊገባበት የሚችለውን ቦታ በሙሉ በመስኖ ከተጠቀምን ካቀድነው በላይ stretch አድርገን መፈጸም እንችላለን። ይሄን ከፈጸምን ተጋላጭነቱ መጪ ዓመት or ከ6 ወር በኋላ ሲመጣ ያኔ ዝግጁነት ይኖረናል። ከአየር ሁኔታ አንጻር በልጉ ያው በመስኖ እንትኑ መስኖው ጥሩ እየሄደ ነው ያለው ቅድም እንደገለጽኩት። በልጉም አሁን ያለው የአየር ትንበያ የሚያሳየው በሁሉም የሀገሪቱ ክፍል የበልግ ሁኔታ ጥሩ እንደሆነ ነው፣ የአየር ንብረቱ ማለት ነው። ይሄ አንድ እድል ነው። ዝናብም ስርጭቱ ጥሩ ነው የሚመስለው፣ አንድ እድል ነው። እነኝህን ሁለቱን combine አድርገን አሁን ያቀድነው እቅድ ደግሞ ይሄ ምንም አይነት ችግር ሳይኖር የምሰራው አይነት ስራ የሰራነውም ሳይሆን ከሱ ውጭ ምን ተጨማሪ ምርት ማምጣት አለብን፣ ከ30 እስከ 40 ሚሊዮን ኩንታል ተጨማሪ ሊያመጣ የሚችል አይነት ስራ መስራት አለብን ብለን በ6 ወር span ውስጥ በሁለት ከፍለን፣ አንደኛ የመጀመሪያው 2 ወር አሁን ካለንበት እስከ ሰኔ ያለውን በመስኖ፣ በልግም ዝም ብለን በምናስበው range ሳይሆን ከዛ በላይ አስፍተን፣ ምርትም ዝም ብሎ በተለመደው ከምናመርተው ወጣ ብለን ምን አይነት የምግብ አይነቶች ቢመረቱ ነው ሙያዊ በሆነ መንገድ የህብረተሰቡን የምግብ ፍላጎት ሊያሟሉ የሚችሉት። ለምሳሌ አሁን ስንዴ አሁን ማምረት አንችልም። በቆሎ ማምረት እንችላለን። ማሽላ ቶሎ ሊደርሱ የሚችሉት ከወይዘሮ ጋራም ሊሄዱ የሚችሉትን ምርቶች ለይተን በባለሙያ እየተሰራ ነው ያለው። ይሄን ከሰራንና የነበረውን base አስጠብቀን ከሄድን እጥረቱን ችግር ሊፈጠር ይችላል። ችግሩን ግን ልንቀንስ እንችላለን። እጥረቱም ሊፈጠር ይችላል። እጥረቱን ልንቀንስ እንችላለን። በእኔ እምነት ይሄ ሀገር ትልቅ እድል እያለው ከሌላ ዓለም ስንዴ እንዲሰፈርለት የፈቀደ ነው። ይሄንን trend ነው መቀየር ያለብን በዚህ አጋጣሚ። ይሄ ሊሆን ደግሞ የአምራቹ የአርሶ አደሩና commercial farm ላይ ያሉት የህብረተሰብ ክፍሎች ጤንነታቸው መጠበቅ መቻል አለበት። አምራቹ በሁለት ልብ ምርትን ሊያመርት አይገባም። ጤንነቱ መጠበቅ አለበት። እንደ በፊቱ አንድ ላይ መጥቶ ላያመርት ይችላል። ነገር ግን በቤተሰብ ደረጃ እኛ የምናቀርበውን ማቅረብ አለብን፣ ቅድም ባልነው ልክ። ከዛ ውጭ በቤተሰብ ደረጃ ሊያመርት ይገባል። በቤተሰብ ደረጃ ከተመረተና መንግስት ደግሞ ባዶ ቦታዎችን አሁን ያለውን ሁኔታ ተጠቅሞ ሙሉ በሙሉ ለምርት ካዋለ ይሄ ነገር ሊቀየር ይችላል ብለን እያንዳንዷ መሬት በምንም ምክንያት፣ ለምሳሌ በተለያዩ ቦታዎች ይሄ መሬት በባንክ ብድር ተይዟል፣ ይሄ ደግሞ እንደዚህ ነው፣ እገሌ ወስዶት ሳያመርትበት ቀረ የሚባል ብዙ ነገር ነው የነበረው። ይሄ ዘንድሮ አይሰራም ነው። ያን ያህል ጨክነን በመንግስት ደረጃ ከሄድንበት እና private sector ኡን በተለይ ካሳተፍን ይሄን ነገር cover ማድረግ እንችላለን የሚል እምነት ነው። የታቀደውም አሁን እንደዚህ ነው። በ normal በነበረው ሄደን ስንት ነው የምናመርተው? ከዛ ውጭ ሄደን ደግሞ ምን ተጨማሪ ነው እንትን ማድረግ ያለብን የሚለውን እንደዛ በ normal ጊዜ የምታስበው አይነት ምርት ካሰብክ shock ኡ ከፍ ይላል። ሰው ቤት ቁጭ ሲል consumption ኑ ይጨምራል። መአት ነገር ነው ያለው። ይሄንን offset የሚያደርግና ስጋትን ሊቀለብስ የሚችል፣ እንደገና ደግሞ አሁን ስንዴ በነበረው ሁኔታ ከውጭ ገዝተህ ነው የምትቀጥለው። ነገር ግን ያ ሁኔታ በቀጣይ ጥሩ ሆኖ ላይቀጥል ይችላል። ምክንያቱም ሁሉም ሀገር ያለበትን ሁኔታ ካየንና በሽታው ከቀጠለ ስንዴው እንኳን ልግዛ ብትል የማትገዛበት ሁኔታ ነው የሚፈጠረው። ስለዚህ የሀገርን አቅም፣ ያለህን ውሃ፣ ያለህን መሬት በተቻለ ያክል አቅም በፈቀደ ሙሉ በሙሉ መጠቀም ወሳኝ ነው ብለን ነው አሁን አቅደን እየተሰራ ነው ያለነው።
እንደው አቶ ኡመር በደንብ እንዲያብራሩት፣ አሁን ከአሁን ቀደም በተለይ በዚህ በ private sector ኡ በግብርናው ዘርፍ ላይ ያለው ተሳትፎ እዚህ ግባ የሚባል አይደለም፣ ውጤታማ አይደለም። ምናልባትም በቀጣይ የዚህ ሀገር የምግብ ዋስትና በደንብ እንዲረጋገጥ ከፈለገ ጥቂት አርሶ አደሮች ብዙ ምርት እንዲያመርቱ ይጠበቃል እና ምናልባት የ private sector ኡን በዚህ ግብርና ዘርፍ እንዲሰማራ፣ ጥቂት አርሶ አደሮች ብዙ ምርት እንዲያመርቱ አሁን ምን የተለየ ነገር እየተሰራ ነው? እንደ በደንብ ቢያፍታቱልኝ ደስ ይለኛል።
ጥሩ ጥያቄ ነው። ዘንድሮ ሁለት ሶስት ነገሮች የ private sector ኡን ሊስቡ የሚችሉ እንደ ሪፎርም ተሰርተዋል። አንደኛው private sector ኡን ያልሳበ፣ በተለይ የግሉን ባለሀብት ወደ ግብርና እንዳይገባ ያደረገው አንዱ የ mechanization ጉዳይ ነው። ግብርናችን በ100 ዓመት ታሪክ ፈቀቅ ያላለ የሜካናይዜሽን የአስተራረስ ዘዴ ነው ያለው። ይሄን ለመቀየር ትንሽ ጊዜ ቢወስድም መንግስት ትልቅ እርምጃ ወስዶበታል እና ሳቢ እንዲሆን አድርጓል ሴክተሩን ብዬ የምለው አንዱ የሜካናይዜሽን ጉዳይ ነው። ሜካናይዜሽን ከቀረጥ ነፃ እድል ለ550 ለሚበልጡ items ሰው የሆነ ለኮምባይነር እና ለትራክተር ብቻ የተሰጠ መስሎ ነው ሜካናይዜሽን ሲባል ለመስኖ የሚገለገልባቸው ፕላስቲኮች ሳይቀሩ በጣም ጥቃቅን ሊባሉ የሚችሉና አርሶ አደሩ በዕለት ተዕለት ህይወቱ ውስጥ ሊጠቀምባቸው የሚችላቸውን የሜካናይዜሽን መሳሪያዎች በሙሉ ነው ከግብር ነፃ ያደረገው። ይሄ አንድ ሳቢ ነገር ነው። ይሄ ምልክቱ ማየት ጀምረናል። ብዙ ሰዎች ወደ ሴክተሩ እንዲመጡ፣ በምርት ሂደትም እንዲገቡ፣ አሁን በበጋ የሰራነውን የስንዴ ማምረት ስራ በተለይ በ lowland ኡ ላይ አብዛኛው private ኡ ነው የሰራው። የተወሰነ አርብቶ አደሩ ሰርተዋል። የተወሰነ ወጣቶቹ ሰርተዋል። እዛ አካባቢ ያለው ሰው ተጠቃሚ ሆነዋል። Private ኡም ከሌላም ጋር አቅም ያለው ሄዶ እንዲሰራ ተደርገዋል። እና private ኡን የሚያጠናክር አንዱ ነገር እሱ ነው። ሁለተኛ private ወደ ግብርናው ገብቶ በዝናብ አምርቶ ደግሞ አይሆንም። ያ ከሆነ አርሶ አደሩ የሚያደርገውን ነው የሚያደርገው፣ አዋጭ አይደለም። ሁለተኛውና ወሳኙ እንደ መንግስት የተያዘና እየተሰራበት ያለው መስኖን መሰረት ያደረገ የግብርና ስርዓት አሁን ያለንን አጠቃላይ ነገር ሊቀይር የሚችለው እሱ ነው በሚል እየተሰራ ነው ያለው። ሌላ የ private ኡን የጎዳው የፋይናንስ አቅርቦት ነው። የፋይናንስ አቅርቦት ላይ ሁለት ሶስት ነገሮች በጣም ትላልቅ ውሳኔዎች በሴክተሩ ላይ ተወስነዋል። አንደኛው ይሄ የተንቀሳቃሽ ንብረት collateral አስይዞ የመበደር ጉዳይ፣ አንድ አርብቶ አደር ድሮ የፈለገውን ያህል 100 ግመል ቢነዳ ሊበደርበት አይችልም። አሁን ግን 10 ግመል፣ 5 ግመል ያለው አርብቶ አደር ንብረቱን አስይዞ መበደር ይችላል። በዚህ በኩል ያርሳል፣ በዚህ በኩል ለእንስሳ ሀብቱ የሚጠቅመውን fodder ሊያመርትበት ይችላል። ይሄ በግብርናው ሴክተር ሲታይ ከሚመደበው ሌላ በጀት irrigation ቅድም ያነሳሁት መስኖ ላይ 20 ቢሊዮን ያክል በጀት በአንድ ዓመት inject የተደረገበት ሴክተሩን ከፍ የሚያደርግ ነው። አሁን አይከፍለንም፣ ጊዜ ይወስዳል። ነገር ግን ጊዜም ቢወስድ ጥሩ ውጤት ሊመጣበት የሚችል አይነት ስራ ነው ብዬ ማንሳት ይችላል። ይሄ እንደ አጠቃላይ ሴክተሩን ትንሽ እንትን እያደረገው ነው፣ ከነበረበት እንዲነቃቃ እያደረገው ነው። እነኝና ሌሎች ወደ 9 የሚሆኑ ሌሎች ፓኬጆችንም ቀርጸን ግብርና ሊቀየር ከሆነ በአነስተኛ አርሶ አደር የሚሰራው እንዳለ ሆኖ በተጓዳኝ የግሉ ሴክተር ሊገባበት ይገባል የሚል አቅጣጫ ይዘን እየሰራን ያለ ነው።
ሌላው በግብርናው ዘርፍ አሁንም አንዱ ማነቆ ሆኖ የሚታየው በተለይ የዚህ የምርት ፍሰቱ፣ የገበያ ፍሰቱ፣ ምርት ከገጠር ወደ ማዕከል የሚገባበት ሂደት በጣም ረጅምና የተንዛዛ እንዲሁም አርሶ አደሩ በተገቢው ከምርቱ የማይጠቀምበት ሂደት ነው ያለና አሁን ደግሞ ከዚህ ከወረርሽኙ ጋር ተያይዞ ይሄ የበለጠ challenge ሊሆን እንደሚችል ይታሰባል። ምናልባት በገጠሩ በአርሶ አደሩ የሚመረቱ ምርቶች በተገቢው መልኩ ለተጠቃሚውና በተለይ ለከተማው ማህበረሰብ በተገቢው መልኩ እንዲደርሱ የተቀየሰ አቅጣጫ አለ።
በጣም ጥሩ። ይሄ በሁለት መንገድ ነው። አንደኛው ምርት አቀራረብ ላይ ሁለት ነገር ነው እየተከሰተ ያለው። ህብረተሰቡም አውቆ በእንደዚህ አይነት ችግር ወቅት መተዛዘኑ፣ አንዱ ለአንዱ የሚሸጥ ቢሆንም ሀዘኔታው ሊታይ የሚችለው በመሸጥ ውስጥም ነው፣ በመስጠት ብቻ አይደለም። ይሄ በሁለት መንገድ እየታየ ነው። አንደኛ አቅም ያለው ምርቱን አሳዶ በማይሆን ዋጋ ለመግዛት መሄድ፣ ይሄ አላስፈላጊ speculation የፈጠረው ግዢ መፈጸም ማለት ነው። እኔ እንደ ህብረተሰብ አቅም እንኳን ቢኖርህ የሚበቃህን ያህል ገዝተህ ቀሪውን መተው ማለት ለሌላ ሰው ማሰብ ነው። አንድ እሱ ነው። ሁለተኛ ይሄ መቅረት አለበት በራሱ። አቅም ያለው ህብረተሰብ ሌላውም ገበያ ላይ ምርቱን አግኝቶ ሲገዛው አንደኛ በተመጣጣኝ ዋጋ ያገኛል፣ ሁለተኛ ምርቱንም ያገኛል። እኔ ተስገብግቤ የማይሆን ያህል አቅም ስላለኝ መያዜ ምናልባትም ከበሽታውም አያድንም፣ ከህብረተሰቡ ሊሆን ከሚገባውም ርህራሄ አልሆነም። አንደኛ ይሄ ይታያል፣ መስተካከል አለበት። በተወሰኑ የህብረተሰብ ደረጃ የሚታይ ነገር ነው።
ሁለተኛው ደግሞ ምርቱን በእጁ ያለው ደግሞ በሰቆቃ መያዝም የለበትም። የሚገባውን ያህል ይዞ ለቀጣይ ምርት የሚያገለግለውን ይይዛል። እንደገና ደግሞ ቀሪውን ወደ ገበያ የማቅረቡ ነገር መኖር መቻል አለበት። እነኚህ ሁለቱ ነገሮች ሚዛኑን ይጠብቃሉ። ሚዛናቸውን ጠብቆ ወደ ገበያ ማቅረቡና አላስፈላጊ ግዢም ያለመፈጸም ካለ ደግሞ እጥረቱ አይፈጠርም። እጥረቱ ሲፈጠር ነው ሰው የማይሆን ፍላጎት የሚፈጠረው። ያ ፍላጎት ደግሞ ለዋጋ ንረት ይዳርጋል። ከዚህ አንጻር እኛ ምን እናድርግ የሚለውን እያየን ነው። አንደኛው በንግዱ ውስጥ ያለ ይሄ የድለላ ስራ ውስጥ ያለው የህብረተሰብ ክፍል ትንሽ የነበረውን ሁኔታ ገታ አድርጎ በተለይ በ cooperative ቅድም እንዳልኩት የሚቀርበው ህብረት ስራ ማህበራት ድርሻቸው ከፍ ብሎ ለህብረተሰቡ ተደራሽ የሚሆኑበትን ሁኔታ ከከተሞች ጋር እየሰራን ያለ ነው። ለዚህም አገር አቀፍ ኮሚቴ ያለ፣ በግብይቱን በሚመለከት ንግድና ኢንዱስትሪ ሚኒስቴር ነው የሚመራው። የእኛ state ሚኒስትሮች የምርቱ wing እና እንደገና ደግሞ የህብረት ስራ ማህበራት ኤጀንሲ በዛ ውስጥ member ሆኖ ነው የሚሰሩት። ዋናው ነገር ሸማች ህብረት ስራ ማህበራትን ከዛ ከሻጮቹ ጋር የማገናኘት ስራ፣ እንደገና ደግሞ ከተሞቹ ላይ ደግሞ በፊት የተወሰነ ቦታ ላይ ብቻ ይሄ የሚቀርብበትን ሁኔታ ቀይረው የተለያየ ቦታ ላይ access እንዲኖር 10፣ 20 አዲስ አበባ ውስጥ የተለያዩ ቦታዎችን እየመረጡ እዛ ቦታ ላይ አቅርቦቱ እንዲኖር የማድረግ፣ እሱን ደግሞ information ለህብረተሰቡ በሚዲያ መስጠት፣ ይሄንን ተያይዘውታል። ይሄ ምን ያደርጋል? አንደኛ ገበያ ላይ ካለ አንተም ለመግዛት መሯሯጡ ይቀራል። ሁለተኛ ደግሞ እዛ ላይ በተሰራጨ ሁኔታ በብዛት ካለ ደግሞ ሰው ጥግግቱን እንትን ሳይል ርቀቱን ጠብቆ ግዢውንም መፈጸም ይችላል። ሶስተኛ እንደዚህ በብዛት መቅረቡ ካለ የዋጋ ንረቱን ደግሞ ይከላከላል። አቅም ያለላቸው የህብረተሰብ ክፍሎችም በቀላሉ ገዝቶ avail የማድረግ ነገር ይኖራል። እንደዚህ አድርገን እየሰራ ነው። በቂ ነው አይደለም። ምክንያቱም ሰው አሁን ወደ ትክክለኛ የህሊናው እንትን ስላልተመለሰ በጣም እንትኑ አለ፣ ከሆነው በላይ ምርቱም እያለ መያዝም አለ፣ የወጣው ደግሞ መወደድ አለ፣ እንደገና የት እንደሚያገኝ ያለማወቅም አለ። ይህንም በተከታታይ በሚዲያ ያ team ለህዝቡ እንዲያሳውቅ እያደረግን ያለ ነው። እነኚህን እንትኖች እየተጠቀምን ነው። ይሄ ጤናውንም ትጠብቃለህ፣ በሌላ በኩል ደግሞ ምርቱም ለሚመገበው የህብረተሰብ ክፍል በትክክለኛ መንገድ እንዲቀርብ ይደረጋል። ወደፊት ከዚህ የተሻለ ከዚህ ተምረን እዚህ ላይ የሚታዩ ችግሮችን ህብረተሰቡ ይነግረናል። እሱን ደግሞ ወስደን ተመልሰን ለህብረተሰቡ አዳዲስ means ኦችን የመፍጠር ነገር እንሰራለን። እንደዛ ነው እየተኬደ ያለው።
እንግዲህ አንዱ የዚህ የኮሮና ቫይረስ ወረርሽኝ አንዱ ከጎዳቸው ዘርፎች የኤክስፖርት ዘርፉን ነው። የኢትዮጵያ ዋነኛው የኤክስፖርት ሸቀጥ ደግሞ ምርት ደግሞ የግብርና ውጤቶች ናቸው እና ምናልባት የኤክስፖርት መጠናችን እንዳይቀንስ፣ ከውጭ የምናገኘው ገቢ እንዳይቀንስ ከግብርናው ዘርፍ ብዙ ይጠበቃልና እንደው ከኤክስፖርት ዘርፍ ምን ታስቧል በዚሁ ደረጃ ገቢያችንን ለማሳደግ?
ጥሩ ነው። ያው ዓለም አቀፍ የሆኑ ምርቶች በፊትም ትልቁ የኤክስፖርት ግኝት ከግብርና ነው የሚገኘው፣ ወደ 80 85% የሚሆነው። አሁን ባለው ሁኔታ ዘንድሮ የመጀመሪያዎቹ 6 ወራት ጥሩ አፈጻጸም ነበረው። ኤክስፖርት ከነበረበትና እየወረደ ከሄደበት የመነሳት trend ያሳየ፣ ይሄም በቅርበት ከ exporter ኦች ጋር እየተወያየን፣ ከአምራቾች ጋር፣ ከአቅራቢዎች ጋር እየተወያየን በያዝነው ስራ የተሰራ ነበርና እሱ ጥሩ ነበር። አሁን ግን የዓለም አቀፍ የምግብ ሸቀጦች ላይ እድል እንጂ መጥፎ ነገር ይዞ አልመጣም። ይሄ ነገር ማለት መሸጥ ይችላሉ። ምክንያቱም እዚህ ሀገር ውስጥ ያለው ሰው መመገብ እንደሚፈልግ ሌላውም ዓለም ያለው ለምግብነት የሚውሉትን ይፈልገዋል። የተጎዳው እና መንግስትም በጉዳቱ ልክ የደረሰለት የአበባው ሴክተር ነው። አበባ በዘንድሮው ኤክስፖርት ውስጥ ትልቅ ድርሻ ነበረው። ያለፉት 6 ወራት በተከታታይ ከ150 160% በላይ አፈጻጸም የነበረው አበባ ነበር። የዓለም ፍላጎቱ በጣም ከፍ ያለና ኤክስፖርታችን በጥሩ ሁኔታ እንዲሄድ ያደረገው እሱ ነበር። ቡናም እንዳለ ሆኖ ማለት ነው።
ነገር ግን አሁን አበባ almost ተመትተዋል። በጣም ባጠረ ሁኔታ ነው እየሄደ ያለው። የዚህን ወር የመጨረሻ ሪፖርት አላገኘውም። በጣም በ minimum 25 30 በማይበልጥ percentage ነው እየሄደ ያለው ወደ ያ ማለት የለም ማለት ነው። ስለዚህ ሴክተሩ ላይ አጥንተን ከሚመለከታቸው አካላት ጋራ በተለይ Ministry of Finance አበባ ሴክተርን ዛሬ እንኳን ብናጣ ቀጥሎም እንዲሄድ ለማድረግ ሴክተሩን ለመታደግ የሚፈለገው እርምጃ ተወስዷል። Which means የፋይናንስ አቅርቦቱ በተለይ የባንክ ብድር፣ የብድር መክፈያ ጊዜያት፣ ሰራተኞቻቸው ደግሞ guarantee እንዲኖራቸውና እንዳይባረሩ እዛው እየሰሩ እንዲቀጥሉ። ምክንያቱም አበባ ተክለህ ነቅለህ ሌላ ጊዜ የምተክለው አይነት እንትን አይደለም። በአሁን ቆርጠህ ጥለህ በሚቀጥለው ይቀጥላል እንጂ እሱ ትልቅ damage ደርሶበታል። መንግስት ግን ሴክተሩን ለመታደግ ማድረግ ያለበትን ነገር እያደረገ ነው ያለው። የባንክ ብድሮች እያመቻቸ ነው ያለው። ቡና በሚመለከት ቡና ምናልባትም ካየነው እስካሁን ካየነው በላይ ውጤት የተገኘበት ነው። በዚህ ወር በተለይ በመጋቢት ወር ትልቅ ውጤት ነው ያገኘነው። ወደ 105% አፈጻጸምና 100 ሚሊዮን 96 97 ሚሊዮን ዶላር የተገኘበት ነው። ይሄም አንዳንድ ሀገሮች lockdown አድርገው አንዳንድ ቦታ ላይ ችግርም ኖሮ ነው። ለምንድን ነው? ሰው ወደ ቤት ስለተመለሰ consumption ኑ ይጨምራል። ያ የፍጆታ መጠቀሙ ሲጨምር ገበያውም ይጨምራል። ቡና ላይ ያለው ነገር ጥሩ ነው። ትንሽ የነበረው ሁኔታ ያልተቀየረ የእንስሳት ሀብቱ ነው። እንስሳት ሀብቱ በነበረው የንግድ አካሄድ ችግር ምክንያት ፋይናንስ አቅርቦት ላይ የነበረ ችግር አለባቸው ያልተፈታ። በእነዚህ ምክንያቶች እና እንደገና illegal ይሄድ የነበረውም አሁን ቆመዋል። እሱም አሁን እንደ እድል ሆኖ የመጣውም የእሱም በቅርብ ያሉት ሀገራት ፍላጎታቸው ድሮ ከሌላ ጋር የሚገዙ የነበሩት ወደ ኢትዮጵያ የፊታቸውን የማዞርና ገበያው እድል የመፈጠሩ ነገር ታይተዋል። አሁን እሱን በተለይ አረብ ኤምሬት ላይ በአዲስ መልክ በጣም ትላልቅ volume ያለውን የእንስሳት ውጤቶች እየላክን ያለ ነው። ይሄም በሂደት ከፍ ሊል ይችላል። ዋናው ነገር ለምግብነት የሚውሉት still የዓለም ገበያ ይፈልጋቸዋል። አበባ ላይ ያው በደስታ ጊዜ የሚሆን ነገር ስለሆነ ትንሽ መቀነስ ይታያል። የሆነ ሆኖ በርትተን እኛ አሁን እያቀድን ያለ ነው ለምግብነት የሚውሉት እና አገር ውስጥ የማንፈልጋቸው፣ አገር ውስጥም ጥንቃቄ መወሰድ መቻል አለበት። አገር ውስጥ እየፈለግክ ወደ ውጭ ዶላር ለማግኘት ብቻ አትሄድም። ምክንያቱም ነገ ዶላር አውጥተህም የማታገኘው ነው። እሱም balance ጠብቀን ነገር ግን እንደ ቡና እና ሌሎች export ኦችን encourage እያደረግን እያስኬድን ያለ ነው። በነበረው አይሄድም፣ ይቀንሳል። ነገር ግን ይሄኛውን እድል ከፍ ካደረግን offset የማድረጉ ነገር ሊኖር ይችላል የሚል ነው ያለኝ።
አሁን በኢትዮጵያ ያለውን የግብርና እንቅስቃሴ እየጎዱ ካሉት ከቫይረሱ ስርጭት ጎን ለጎን ሌሎች የዓለም አቀፍ የአየር ንብረት ለውጥ አንዱ ነው። ሁለተኛው ደግሞ አሁን የበረሃ አንበጣ መንጋ አንዱ የግብርናችን challenge እየሆነ መጥቷል። በእርግጥ ይሄ የበረሃ አንበጣ በኢትዮጵያ ውስጥ ብቻ አይደለም፣ አጠቃላይ በቀጠናው በጎረቤት ሀገራት ጭምር በመሰራጨት ከፍተኛ ጉዳት እያደረሰ ነው። ይሄንን ከመከላከል አንጻር ለምሳሌ ከሌሎች የጎረቤት ሀገራት ጋር በትብብር በመስራት ይህን የበረሃ አንበጣ ወረርሽኝ ከመከላከልስ አንጻር ምን ስራ አለ በግብርና ሚኒስቴር በኩል?
በጣም አመሰግናለሁ። ምናልባት ቅድም የምንላቸው የምርት መጨመርን ከሚጎዱብን ነገሮች አንዱ የዚህ የበረሃ አንበጣ ወረርሽኝ ነው። እንዳልከው ላለፉት 7-8 ወራት ከኛ ጋር የቆየ፣ አምና የዓለም የምግብ ድርጅት ትንበያውን ካደረሰን በኋላ ይሄ ነገር እንደ ወረርሽኝ ተከስቶ ብዙዎቹን የአፍሪካ ሀገራት በተለይ የአፍሪካ ቀንድ ላይ ትልቅ ተጽዕኖ ፈጥረዋል። ነገር ግን በተቻለ ያህል እጥረቱን ለመቀነስ በጣም ሰርተናል የሚል ግምት አለኝ ባለፉት 7 ወራት። የሆነ ሆኖ ግን የወረርሽኙ ባህሪ ስታየው በጣም እኛ ከምንገምተው ብዙ ሰው በአካባቢው ላይ እና በሚሆነው ነገር ላይ በቂ እውቀት ስለሌለው እንጂ damage ኡን ስታየው 2 ግራም የሚመዝን አንድ አንበጣ 2 ግራም ነው የሚበላው። ሰው 70 ኪሎ መዝኖ 70 ኪሎ አይበላም። አንድ መንጋ፣ ሶስት መንጋ የ25 ሺህን ሰው ምግብ በአንድ ጊዜ damage ማድረግ ይችላል። ይሄን አጠቃላይ ባህሪውን ስታየው እንደውም ሲመጣ በረሃ ላይ፣ በሶማሌ በአፋር በረሃ ላይ እየያዝን በተከታታይ በአየርም ይሁን በምድር የኬሚካል ርጭት በጣም ስለታደግን እንጂ የነበረውን የመኸር ምርት ራሱ አሁን ከጎዳው በላይ ሊጎዳብን ይችላል የሚል ግምት ነበረ አለን። የሆነ ሆኖ አሁንም ያለው ሁኔታ threat ሆኖ መቀጠሉ አልቀረም። እያደረግን ያለነው አሁን ያለውን ሁኔታ በሚመለከት ወደ ስድስት የሚሆኑ plane ኦችን ከዓለም ምግብ ድርጅት፣ አፍሪካ ቀንድ ጋራም ተባብረን ለርጭት እያዋልነው ነው ያለነው። ከዛ ውጭም አንድ ሄሊኮፕተር by the way ሁለት ሄሊኮፕተሮች ነበሩ ከውጭ የሚመጡት ከ South Africa ለ survey የምንጠቀምበት። አሁን ሰው ነው አጠቃላይ survey የሚሰራው። ለዛ የምንጠቀምበት ሄሊኮፕተር ተከራይተን ከጨረስን በኋላ አሁን የበሽታ ተከሰተ፣ እሱም እየገባ አይደለም። አገር ውስጥ ያሉትን እየተጠቀምን አሁን ከግል እየተከራየን survey እየተወሰደ ርጭቱ እየተካሄደ ነው ያለው። አሁን በብዛት ያለው በደቡቡ የሀገራችን ክፍል በተለይ ከኦሮሚያ አርሲ የተወሰኑ ወረዳዎችና ባሌ ዞን፣ እነኚህ በምርት የሚታወቁ ቦታዎች ናቸው። በደቡብም እንዲሁ በኦሞና ኮንሶ አካባቢ ክስተቱ አለ። አልፎ አልፎ ደግሞ ከውጭ የሚገባ በምስራቁ ሀገራችን ክፍል አለ። አሁን ያለው ትንበያ የሚያሳየው እስከሚቀጥለው ነሐሴ ድረስ ይሄ ነገር እንደሚኖር ነው። ይሄ ከሆነ እኛ ልናደርግ የምንችለው የውስጥ ተጋላጭነታችንን መቀነስ ነው። አቅማችንን ማጠናከር፣ ኬሚካል መግዛት በደንብ ገዝተናል። ኬሚካል ከ all over the world ሊመጣ ከሚችለውበት አገር እያመጣን ያለ ነው። አብዛኛው ገብተዋል። Plane ኦችን መጨመር ነው። የሰው ኃይል ላይ ያለው ችግር አሁን በፊት በሰው ኃይል እንጠቀም ነበር። የሰው ኃይሉ ትንሽ ቀንሶብናል። የሆነ ሆኖ እሱንም ተጠቅመን እስከሚቀጥለው መኸር ድረስ ያለውን ጊዜ በጥንቃቄ፣ ሁለት ነው የእኛ ስጋት። አንድ ከውጭ የሚመጣ ነው። ምክንያቱም ጅቡቲ፣ ሶማሌላንድ፣ ኬንያ፣ South Sudan፣ ሱዳን፣ ኤሪትሪያ የተከበብንበት ልክ እኛ hub ሆነን ነው። በምርትም የእኛ ሀገር ነው ትልቁን ድርሻ የሚወስደው። እንደገና ደግሞ እነኚህ የተከበብንባቸው ሀገራት በቂ የተወሰኑ ሀገራት ካልሆነ በስተቀረ በቂ አቅም ኖሯቸው ይሄን ነገር የሚቀንሱ አይደለም። አሁን ምንድን ነው በዓለም ምግብ ድርጅት በኩል እያደረግን ያለ ነው መተባበር፣ እነዚህ ሀገሮች መተባበር፣ በኢጋድ በኩል ተባብረው ተጋላጭነታቸውን ሁሉም ሲቀንሱ የእኛም ተጋላጭነት ይቀንሳል። ሁለተኛ ደግሞ በውስጥ ያለና እየተራባ ያለውን እየተከታተሉ የማጥፋቱ ስራ ነው። እሱ daily እየተሰራ ነው። ግንባር ላይ እንዳለ ሰው ነው እየሰሩ ያሉት ልጆቹ፣ ባለሙያዎቹ። እንደገና ደግሞ ከተለያየ ሀገራት ያመጣናቸው በ aircraft ም እንደዚህ እየረጩ ያሉት ሙያውን ተጠቅሞ maximum ሄደው እየሰሩ ነው ያሉት። የዓለም ምግብ ድርጅትም ሌሎች አጋር ድርጅቶችም በዚህ ዙሪያ እየረዱ ነው ያሉት። በተቻለ ያህል በተወሰነ ደረጃ ችግር ሊፈጠር ይችላል። እስካሁን ያለውን damage ስናይ በጣም ጥረት ስለተደረገ የ3.6 ሚሊዮን ኩንታል ምርት ነው አሁን ባለው ግምት ጠፋ የሚባለው። እኛ በደንብ effort ባይደረግ ኖሮ ከዚህ በላይ ምርት የምናጣበት ሁኔታ ነበረ። አሁን ግን ዋናው ነገር በዚህ በኩል ይሄኛው ወረርሽኝ አለ፣ በዚህ በኩል ይሄ አለ፣ የህዝቡ ደግሞ ፍላጎት መጨመር በዚህ በኩል አለ። ይሄንን ሚዛን የጠበቀ ስራ እና ምናልባትም ይሄን በሽታ ካልተቋቋምነው ሌላ አይነት እንትን ውስጥ የሚከተንን ነገር ለውጠን መስራት መቻል አለብን የሚል ትኩረት ተሰጥቶ እየተሰራ ነው ያለው። ከአቅም ውጭም የሚወጣ አይመስለኝም፣ ካለው የሀገሪቱ አቅም ውጭም አይደለም።
እንደ አቶ ኡመር ወደ መጀመሪያ ወደ ተነሳንበት ነጥብ ልመልሰዎትና ያው እንግዲህ ከዚህ ወቅት ጀምሮ በተለይ በመኸር አብቃዮች ላይ ሰፊ የግብርና ዝግጅት የሚጀመርበት ወቅት ነው፣ እርሻ የሚታረስበት። አብዛኛው አርሶ አደራችን ደግሞ ባህሉ ምንድን ነው? ይሄ በደቦ በጋራ ማረስ፣ በጋራ ማረም እንዲህ እንዲህ አይነት ባህሎች አሉት።
እንግዲህ ይህን አርሶ አደር ተደራሽ ሊሆኑ የሚችሉት በዋናነት በአካባቢው ያሉት የግብርና ኤክስቴንሽን ባለሙያዎችና የጤና ኤክስቴንሽን የገጠር የጤና ኤክስቴንሽን ባለሙያዎች በዋናነት ለአርሶ አደሩ ተደራሽ የሚሆኑ ባለሙያዎች ናቸው። እነዚህ ሁለት ባለሙያዎች ምናልባት ተቀናጅተው አርሶ አደሩን በማስተማር አሁንም አርሶ አደሩ ላይ ነው ትኩረታችንና የግብርናው ስራው ይቀጥል ከተባለ የእነዚህ ቅንጅት ወሳኝ ነውና እንደምን ያህል ተቀናጅተው እየሰሩ ነው? የአርሶ አደሩን በማስተማር
በጣም ጥሩ። ያው ምርቱ የመኸሩ ምርት ገና በዝግጅት ምዕራፍ ያለ ነው። ምን አረግን ዘንድሮ ከበፊቱ በተለየ መንገድ የኤክስቴንሽን ስርዓታችን ጥግግቱን የሚፈቅድና አርብቶ አደሩንም አርሶ አደሩንም አንድ ላይ አምጥተህ በመምከር በሀሳብ ማንሸራሸር የሚትሄድበትና እንደገና ስልጠናም ሰጥተህ ከስልጠና ወደ ሰርቶ ማሳያ ወስደህ ሰርቶ ማሳያውንም በጋራ አጅቦ አይቶ እንደገና ወደ ራሱ ማሳ የሚወስድበት ሂደት ነበር። ዘንድሮ እሱን አናደርግም። አናደርግም ስንል ሊሰሩ የሚገባቸው ስራዎችን ደግሞ በመተው አይደለም። ለምሳሌ አብዛኛዎቹ ስልጠናዎች በተከታታይ ተሰጥተዋል። የኤክስቴንሽን ስልጠናዎች አንድ አመት ቢዘለል እኔ የሚጠፋ ነገር አለ ብዬም አልገምትም። እውነት ለመናገር አርሶ አደሩ በሚያውቃት ሊሰራ ይችላል። ከኛ የሚፈልገው ነገር ተሟልቶለታል አልተሟላለትም ነው። ኬሚካል፣ ዘር እና ማዳበሪያ ይሄ በጊዜና በመጠን ከተሟላለት እስካሁን የነበረውን እውቀት ይጠቀማል። አንድ አሁን ይሄንን ነው craft ያደረግነው። ምን አይነት የኤክስቴንሽን communication ይኖረናል ለዘንድሮ የተለየ ይህን ሁኔታ ይህን ነባራዊ ሁኔታ የተከተለ የሚል አዘጋጅተን ከክልሎች ጋር share እያደረግን ያለ ነው። ሁለተኛው ስልጠናውና ሰርቶ ማሳያው አይኖርም ሲባል ደግሞ አንድ ላይ መጥቶ ነው የማይኖረው እንጂ በቤተሰብ ደረጃ ደግሞ ይኖራል። በቤተሰብ ደረጃ ማለት ምን ማለት ነው? አንድ ቤተሰብ ከሌላ ጋር ንክኪ ሳይኖረው አንድ ባለሙያን የሚሟላውን መስፈርት አሟልቶ ርቀቱን ጠብቆ ማድረግ ያለበትን ነገር ደግሞ ሊያሳየው ይችላል። ይሄ አንደኛ በአንድ ቀበሌ ያለንን ሁሉ ላያዳርሱ ይችላሉ፣ ነገር ግን potential ነው የሚሉትን አቅም ነው የሚሉትን አርሶ አደር መርጦ እሱ ላይ focus ማድረግ ይችላሉ። አንዳንዶቹ አርሶ አደሮች እኮ በተለይ ግንባር ቀደም የሚባሉትና ወደፊት የወጡት ሌሎቹን ይዞ ለመውጣት ነው እንጂ መከራቸውን የሚበሉት ብዙም የእውቀት ክፍተት የለባቸውም። እነሱ ተጨማሪ ቴክኖሎጂ ጥያቄ ነው ያላቸው እንጂ የነበረውን ቴክኖሎጂ ይዘውታል። ቁጥራቸው አነስተኛ ቢሆንም ማለት ነው። ስለዚህ አቅም ሚያንሳቸውን መርጠው እነሱን ተደራሽ የማድረግ ስራ ከሰሩ I think በቂ ይመስለኛል። ሌላው በሶስተኛ ደረጃ የሚዲያን የመጠቀም፣ አሁን ለምሳሌ እያንዳንዱ አርሶ አደር አብዛኛው ሊባል በሚችል ደረጃ ቁጥሩን እንትን ላልል እችላለሁ፣ የስልክ access አለው። ነፃ የስልክ መስመር ደግሞ አለን እኛ። ነፃ የስልክ መስመሩ ወረዳ ላይ ያለውን ባለሙያ በጣም ግራ ያጋባው ነገር ካለ 8028 ላይ ይደውልና ይጠይቀዋል። ኦንላይን ነው የሚመልስለት። ወይ ደግሞ ጥያቄዎችን ያሰባስብና አሁን እንዳረግነው አይነት ማዕከሉን የጠበቀ በሬዲዮ በቴሌቪዥን briefing ኡ ይቀጥላል። እንዲህ በመሄድ አብዛኛውን አርሶ አደር ትደርሳለህ። ምናልባት የሬዲዮ access የሌለው የተወሰነ marginalized የሆነ ካለ በስተቀረ ብዙውን ትደርሳለህ። Communication ስርዓታችንን እንደዚህ ቀየርነው። ይሄን ቀይረን አሁን ready አድርገነዋል። መጀመሪያ እኛ ከክልሎች ጋራ በየቀኑ ሪፖርት እንወስዳለን። በሳምንት በ video conference እናገኛቸዋለን። ይሄንን እነሱ ደግሞ በ video conference ወረዳ net አለ። የወረዳውን አመራር በጣም ርቀቱን በጠበቀና በጣም ቁጥሩ ባነሰ አድርጎ ያገኟቸዋል። ከግብርና ኃላፊ ጋራ የተወሰነ ሰው ብቻ አሁን በአዋጁ የሚወጣውን ጠብቆ ማለት ነው። እነኛ ደግሞ የቀበሌ ባለሙያዎችን እንደዚህ segregate እያደረጉ ያገኛሉ በመልእክት። እነኚህን ቀርጸን አዘጋጅተናል። እነዚህ ነው የምንጠቀመው ማለት ነው። ስለዚህ የ extension አካሄዱ ለዚህ ጊዜ ይቀየራል። ያንን ከቀየርነው እንደው ችግሩን ሙሉ በሙሉ ማስወገድ እንኳን ባይቻል በብዛት ችግሩን መቀነስ ይቻላል የሚል አቅጣጫ ነው እየተከተልን ያለ ነው።
እንዲያው አጠቃላይ በሚቀጥለው የምርት ወቅት እንበለው ምርትና ምርታማነትን ለመጨመር የዚህም ቫይረስ ወይም የወረርሽኙን ስጋት ተቋቁሞ ምን ያህል ምርት ለማግኘት አሁን ግብርና ሚኒስቴር አቅዷል? ለምሳሌ በሚቀጥለው በ2013 የምርት ዘመን እቅዱ ምንድን ነው?
በጣም ቆንጆ። የአጠቃላይ ምርታችን የመኸሩ ገና ነው። ምክንያቱም refine እያደረግነው ነው። ለምንድን ነው refine የምናደርገው? በፊት ያቀድነውን እንሰራለን ብንል አሁን ባለው ሁኔታ እሱን አቅደህ እሱን መስራት ይሄን ሀገር አያሻግረውም። ስለዚህ ይሄን ችግር መሰረት ያደረገ አይነት እቅዳችንን retouch እናድርግ ብለን እንጨምራለን የሚል ይዘናል። ነገር ግን አሁን target ያደረግነው እና የጨረስነውም ተጨማሪ ከ30 እስከ 40 ሚሊየን የ major crops ምርትና 80 ሚሊየን የአትክልትና ፍራፍሬ፣ ምክንያቱም አሁን ትልቁ እጥረትና ሽሚያ ያለው አትክልትና ፍራፍሬ ነው። በነበረው ላይ ተጨማሪ ምርት ማምጣት መቻል አለብን ብለን ይዘናል። ይሄ በአንዳንዱ አካባቢዎች በበልግ ነው የሚሆነው። በበልግ ላይ ተጨማሪ የነበረው እቅድ አለ፣ እሱን አንነካውም። ሁለተኛ በመስኖ ላይ ተጨማሪ ቅድም ያልኩትን engage እንዲያደርጉ በማድረግ፣ ሶስተኛ ደግሞ በመኸሩ ላይ ተጨማሪ ይሄ እንትን እየተደረገ ነው፣ cascade እየተደረገ ነው። ወደ ክልሎች አንድ ባንድ እየተሰራ ነው ያለው። የክልሎች ነባራዊ ሁኔታ ይለያያል። አንዳንዱ ብዙ ባለሀብት ያለበት ግን መሬቱ ቁጭ ያለበት፣ መስኖም ያለበት ቁጭ ያለበት፣ ስኳር ምናምን ተይዞ ቁጭ ያለበት እንደዚህ አይነት በጣም ቦታዎች አሉ። እነኚህም ቦታዎች ለይቶ ሙሉ በሙሉ ለስራ ማዋልን ማዕከል ያደረገ ነው። ይሄን ካረግን ያለውን ስታንዳርድ እንኳን አይተህ ብትሄድ አሁን አንድ ሰው ጥሩ የምግብ እንትኑን ቻለ ቢባለው እስከ 3 በኪሎ ካሎሪ ትተን ለሰው በኩንታል ብናደርገው 3 ኩንታል per person፣ ቅድም ያልኩን 30 10 ሚሊየን ተጨማሪ ተጋላጭ የሆነ የህብረተሰብ ክፍል ወደዚህ ቢገባ፣ እስከ 15 እንኳን ቢገባ የመንግስት እጅ ሊጠብቅ የሚችለው፣ ሌላው እንደምንም ተፍጨርጭሮ ሊሻገር ይችላል። ሊፈጠር የሚችለውን ከሶስቱ እንኳን ብታበዛ እስከ 40 45 ሚሊዮን ኩንታል እንትን ይኖርሃል ማለት ነው። ሌላውን በግዢም በምንም አድርገህ ልትሸፍነው ትችላለህ። እስከ አሁንም እየተደረገ ባለው ማለት ነው። ይሄን ሊመጣ የሚችለውን ተጋላጭነት እንደገና ደግሞ ከምርት side ይሄን ለመሸፈን የታቀደው እንደዚህ አገናኝተን ነው የሰራነው። Document ኡን አሁን እየጨረስን ያለ ነው። ሀገር አቀፍ በእኔ ሚኒስቴር መስሪያ ቤት ብቻ ሳይሆን እኛ መመራው ከመስኖ አንጻር የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ስለሺ ያሉበት፣ ገንዘብ ሚኒስቴር ይሄንን በበላይነት በማዕከል ይመራል። እንደገና በ technical ኮሚቴም አለ። የአጠቃላይ የ steering ኮሚቴ እና የ technical ኮሚቴ ተቋቁሞ nationally እየተመራ ነው ያለው። ለዚህም ያስፈልገውንም resource ጭምር ማለት ነው። ይሄን ካረግንና resource ኡም ተገኝቶ ስራ ላይ ከተዋለ በእርግጠኝነት ካልነው በላይ መሄድ እንችላለን። እድሉ አለ፣ ውሃው አለ፣ መሬቱ አለ። አንዳንዱ ነገር በህግ ሰበብ ይሄ መሬት በእገሌ ተይዟል እንዴት ይነካል እየተባለ ሲሻገር የነበረውንም ስናጥፈው እኔ ከነበረው በላይ ልናመርት የምንችልበት እድል አለ። ዋናው ነገር የአየር ንብረቱ ሁኔታ ጥሩ ከሆነልን፣ አሁን የበልጉ ጥሩ እንደሚሆን ትንበያ አለ። የመኸር አላለቀም። እሱ ሲወጣ አይተን እሱም ጥሩ ከሆነና maximum ከተጠቀምን ያለውን ሁኔታ መቀየር የሚችል ነገር ሊፈጠር ይችላል የሚል ግምት ነው ያለኝ።
እንደ አንድ የመጨረሻ ጥያቄ ላድርገውና እንግዲህ በተለይ በእንስሳት ሀብታችን ላይ ነው። እንግዲህ ኢትዮጵያ ትልቅ የእንስሳት ቁጥር አላት ከሚባሉት ሀገሮች ተርታ ነች። ነገር ግን የእንስሳት እርባታችን ዘመናዊ አይደለም። ከዘርፉ የምናገኘው ጥቅም እዚህ ግባ የሚባል አይደለም። አንዱ እሱ ነው። ሁለተኛው ከዚህ ጎን ለጎን ሌሎች የግብርና ስራዎች አሉ። እንደ አሳ፣ ንብ ማነብ ተጓዳኝ የሆኑ የግብርና ስራዎችም አሉና በእነዚህ ሁለቱ ዘርፎች ላይ ያለን አፈጻጸምና የቀጣይ አቅጣጫ ምን ይመስላል?
የግብርና ውጤቶችን በሚመለከት እኔ ሌሎቹ ላይ ዘንድሮ mechanization ያልኩት ይሄኛውንም ይጨምራል። የቀየርነው የ mechanization እንትን የ livestock ኡንም ይጨምራል፣ የእንስሳት ሀብታችንንም ይጨምራል። እኔ እንደ ሚኒስቴር መስሪያ ቤትም አፌን ሞልቼ ብዙ ማልናገርበት radical የሆነ እንትን አመጣን ብዬ የማልለው የእንስሳት ሀብቱ ውጤት ላይ ነው።
ለምንድን ነው ሀብቱ አለ፣ ሀብቱን ደግሞ አልተጠቀምንም። ሀብቱም ያለው በንግድ አስተሳሰብ አይደለም ያለው። ሀብት መያዝ ይሄን ያህል ከብቶች አሉኝ ማለት አባቶቻችን አያቶቻችን ከኖሩበት አልፎ ሰው ገበያን አስቦ ቀልቦ የሚፈለገውን የስጋ ስታንዳርድ አቅርቦ ጤንነቱን ጠብቆ አይደለም እየሄደ ያለው። ነገር ግን እድሉ አለ። ያሉትን እድሎች አሁን explore እያደረግን ነው። አንደኛ በአርብቶ አደር ከተያዘው ውጪ አንደኛ አርብቶ አደሩ ለ commercial እንዲያመርት የማድረግ ስራ ነው እየሰራን ያለ ነው። አዲስ የጀመርን ነው። ይሄ ገና ብዙ ሄደ አይደለም። ሀሳቡ ብዙ ጊዜ ነበር። ሁለተኛ ልክ እንደ ሰው የእንስሳት ሀብት ላይ traceability፣ ይሄ ሀብት ከየት ነው የመጣ የሚል ተጠቃሚ የሚጠይቀው ነገር አለ። ይሄ ለእንስሳት ሀብት ብቻ አይደለም፣ ለሌላ ምርትም ይሰራል። ነገር ግን የእንስሳት ሀብት ሲሆን ደግሞ አንድን ስጋ ሊመገብ ወይንም ሙሉ በሙሉ ተስፋ አድርጎ ይሄ ነገር ምንም የጤና እንከን የለውም ብሎ ሊል ወደኋላ trace ማድረግ ይፈልጋል። ይሄን ያሟላ አይነት ስራ አልነበረም። ከዚህ አንጻር የእንስሳት traceability ን የሚገልጽ የ IT ስርዓት ዘርግተን አሁን እየሄድንበት ነው ያለነው። ልክ ለሰው national ID እንደሚኖረው አይነት ID ሊኖረው ይገባል የእንስሳት ሀብቱ። ሶስተኛው የግሉ ሴክተር ነው። አሁን በ massive ልክ እንደ አነስተኛ ማሳ አርሶ አደር በየቦታው የተያዘው የእንስሳት ሀብት ተቆጥሮ ነው ከአፍሪካ እንዲህ ነን ከዓለም እንዲህ ነን የምንለው። መሆን ያለበት ግን ለጤናም አቅርቦት ለሌላም ranch ን መሰረት ያደረገና private ኡን ያማከለ አይነት ስራ ነው መሰራት ያለበት። ከዚህ አንጻር በእንቁላል ሀብት አካባቢ የሰራናቸው ስራዎች፣ በ dairy የተሰሩ ስራዎች በጣም promising የሆኑ ስራዎች አሉ፣ ለሌላውም መነሻ ሊሆኑ የሚችሉ። ነገር ግን በዛ ልክ በሌሎች international ገበያ ባላቸው በስጋ ምርታችን አጠገባችን ኬንያ ያለችበትን status ስናይ በጣም ዝቅ ያለ ነው የኛ። አንድ በጋ ረዘም ሲል እና ድርቅ ሲመጣ በአንድ ጊዜ የምናጣው ነው የሚበዛው። የገበያ ስርዓቱ ላይ የተጀመሩ ስራዎች አሉ። ገበያ ከታች እስከ ላይ ድረስ እንዴት ሊተሳሰር ይችላል የሚለውን አንድ ላይ አድርገን እየሰራን ያለ ነው። ምናልባት የጊዜ ጉዳይ ካልሆነ በስተቀረ ሴክተሩ ሰፊ ነው እንዳልከው፣ በአሳም ይሁን በሌሎች ንብ ማንባትም በጣም ትላልቅ ልምድም ሊሆኑ የሚችሉ ቦታዎች አሉ። እነሱንም ለይተን እየሰራን ያለ ነው። ነገር ግን ምንድን ነው፣ በሌላው በተለይ በ crop ኡ የተሰራውን ያህል livestock ኡን exhaust አድርገናል፣ ሀብቱንም ተጠቅመናል የሚል የለኝም። ይሄ ከላይ እስከታች የተሳሰረ ስራ በደንብ መሰራት ያለበት ብለን ከለየነው ሪፎርሙም ውስጥ አንዱ የለየነው ስራ እሱ ነው። ምናልባት ወደፊት እሱ ላይ focus ካደረግን ኤክስፖርታችን አሁን ቡና እና ሌሎች ነገር ላይ focus ያደረገው ወደዚህ shift ሊያደርግ ይችላል። ሆርቲካልቸር እና livestock ትልቅ እድል አለው ከቡና የማይተናነስ። ይሄን ብናደርግ የዚህን አገር ኤክስፖርትም አሁን ካለው እጥፍ መጨመር ይቻላል። እኛም በዚህ ዙሪያ የምንኮራበት ስራ ሰርተናል ብዬ አልገምትም። ጊዜውም አጭር ነው። ሪፎርሞቹ አንድ በአንድ ተይዘዋል። ነገር ግን focus ካደረግን፣ private ኡን ካሳተፍን ይሄም curve የማይሆንበት ምክንያት የለም የሚል ነገር ነው ያለኝ።
አቶ ኡመር ሁሴን የግብርና ሚኒስትር፣ ለነበረን ሰፊ ማብራሪያ ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬው ዝግጅታችን እዚሁ ተጠናቋል። በሌሎች ዝግጅቶች እስክንገናኝ ሰላም ነው።